بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله صلى الله عليه وعلى آله وأصحابه. أما بعد، فالسلام عليكم ورحمة الله تعالى وبركاته. የተከበራችሁ ተመልካቾቻችን፣ አልሐምዱሊላህ ረቢል ዓለሚን፣ በአላህ ተውፊቅ በድጋሚ ተገናኝተናል። ሚን መሳዊል አኽላቅ፣ ካስቀያሚ ባህሪ ደግሞ ዛሬ አንዱን ላስታውሳችሁ ነው ማለት ነው። ምንድነው ያ? ኪብር ወልዑጅብ፣ መኩራትና መገረም፣ መደነቅ፣ ይሄ አስቀያሚ ባህሪ ነው። ይሄንን አስታውሳችኋለሁ ዛሬ። ሁላችንም ዘንዳ በተወሰነ እንደ አቅማችን በተወሰነ መቼም አይጠፋም ይሄ ኩራት የሚባል ነገር፣ መደነቅ የሚባል ነገር። ስለሆነም ወንጀሉ ምን ያህል እንደሆነ አሁን ልነግራችሁ ላስታውሳችሁ ነው የፈለኩት። በጥሞና እንድታዳምጡኝ ነው ማለቴ ነው። ምን ማለት ነው ግን ይሄ ኩራት ማለት ምን ማለት ነው? ኩራት ማለት፣ ኪብር ብሎ ማለት ምን ማለት ነው ከተባለ፣ هو بطر الحق وغمط الناس፣ ሐቅን አልቀበልም ማለትና ሰዎችን መናቅ ማለት ነው። ሐቅን መግፋትና ሰዎችን መናቅ ይሄ ኩራት ይባላል። ሐቅ ሲነግሩት አልቀበልም ማለት፣ ሰዎችን ደግሞ መናቅ፣ እኔ በላይ ነኝ ብሎ ማሰብ ይሄ ኩራት ይባላል። ኢማሙ ገዛሊ ረሒመሁላህ ምን ይላሉ? هو استعظام النفس ይላሉ። ራሱ ሰውየው ነፍሱን ከፍ አድርጎ ማየቱ ነው ይላሉ። ورؤية قدرها فوق قدر الغير፣ የራሱን ቀድር ከሌላዎቹ ቀድር በላይ፣ የራሱን ደረጃ ከሌላዎቹ ደረጃ በላይ ነው ብሎ ማሰብ ነው ኩራት ማለት ይላሉ። ምን ይላሉ? الكبر حالة ይላሉ። የሆነ አሕዋል ነው ይላሉ። ኪብር ብሎ ማለት يتخصص بها الإنسان፣ የሰው ልጅ የሚለይበት የሆነ፣ من إعجابه بنفسه፣ በነፍሱ መደነቅ፣ وأن يرى نفسه أكبر من غيره፣ ራሱን ከሌላዎቹ በላይ አድርጎ ማሰቡ ይሄ ኩራት ማለት ይሄ ነው ይላሉ። ሌሎቹም ይላሉ ኩራትን ሲገልጹት جهل الإنسان بنفسه፣ ሰውዬ ራሱን አለማወቁ ነው ይላሉ። ነፍሱን አለማወቁ ነው ይላሉ። وإنزالها فوق منزلتها፣ ነፍሱን ከደረጃዋ በላይ ከቦታዋ በላይ ማስቀመጥ ነው ኩራት ብሎ ማለት ይላሉ። ይሄ ሁሉም ተቀራራቢ ነው። ያው የመጀመሪያው ሰዎችን መናቅና ሐቅን መገፍተር፣ ሐቅን አልቀበልም ማለት የሚለው የሚያጠቃልለው የሆነ ነው ማለት ነው። ጃሒዝ يقول الجاحظ ምን ይላል? ኪብርን ኩራትን ሲናገር هو استعظام الإنسان نفسه፣ ሰውየው ነፍሱን ከፍ አድርጎ ማየቱ ነው አለ። واستحسان ما فيه من الفضائل፣ ያለውን ደረጃ ጥሩ ብሎ መገመቱ ነው ይሄ። والاستهانة بالناس፣ ሰዎችን ደግሞ ቀለል አድርጎ ማየት ነው ኩራት ብሎ ማለት ይላል። واستصغارهم፣ ሰዎችን ዝቅ አድርጎ ማየት። والترفع على من يجب التواضع له፣ መተናነስ ላለበት ነገር፣ ለዛ መተናነስ ላለበት ነገር መኩራቱ ነው ይላሉ። ከፍ ማለቱ ነው ይላሉ። ይሄ ሁሉ ተመሳሳይ ነው ትርጉሙ። ሁሉም የኩራት አገላለጽ ነው። ትክክል ነው ሁሉም ማለት ነው። ኢማሙ ገዛሊ ረሒመሁላህ ምን ይላሉ? مفتاح السعادة التيقظ والفطنة ይላሉ። የእድለኝነት መካፈቻው በሩ ይላሉ ነቂ መሆን ነው ይላሉ። ንቁ መሆን ነው፣ አለመገፈል፣ ንቁ መሆን ነው ይላሉ። ومنبع الشقاوة፣ የእድለቢስነት መፍለቂያው الكبر ኩራት ነው ይላሉ። እድለቢስነት የሚፈልቀው፣ እድለቢስነት የሚመጣው ከየት ነው አሉ? ኩራት ሲመጣ ነው። الكبر ኩራት ነው ይላሉ። والغفلة መዘንጋት ነው ይላሉ። ሰውየው ራሱን መርሳቱ ይሄ ነው ይላሉ። ይሄ ሰውየው ተኮራ፣ ሰውየው ተገፈለ፣ ተዘነጋ፣ ይሄ ሰውዬ እድለቢስነት መጥቶበታል፣ ሸቅይ ነው ማለት ነው ሰውዬ። فلا نعمة لله على عباده፣ አላህ ጸጋ የለውም በባሪያዎቹ ላይ፣ أعظم من الإيمان والمعرفة፣ ከኢማን የበለጠ ኒዕማ አላህ ለባሪያዎቹ አልሰጠም። والمعرفة፣ ከእውቀት የበለጠ ኒዕማ አላህ ለባሪያዎቹ አልሰጠም። ولا وسيلة إليه፣ ወደዚህ ወደ ኢማን መንገድ የለም፣ መዳረስ የለም፣ سوى انشراح الصدور፣ سوى انشراح الصدر፣ ልብህ ደስ ሲል ነው አሉ። بنور البصيرة፣ በውስጥ አይንህ ማለት ነው። ولا نقمة أعظم من الكفر፣ ደግሞ ጥላቻ አላህ የሚጠላው ነገር የለም ከክፍረት የበለጠ፣ والمعصية፣ ከወንጀል የበለጠ አላህ የሚጠላው ነገር የለም አሉ ኢማሙ ገዛሊ። ولا داعي لهما፣ ወደ ክፍረትና ወደ ወንጀል የሚጋብዝ የለም። ሲወ አመል ቀልብ አይን ሲጠፋ ነው አሉ። የቀልብ አይን ሲጠፋ ነው ወደ ወንጀልና ወደ ክፍረት የሚሄደው አሉ። ቢዙልመት ልጀሃለቲ የመሀይምነት ጨለማ ይዞ ሰውየው የቀልቡ አይን ማየት ሲቸግረው ወደ ወንጀልና ወደ ክፍረት ይሄዳል አሉ። ፈላክያስ ጮሌዎች ብልጦች ሁሙ ለዚነ አራደ አላሁ አን የህዲየሁም አላህ ሊመራቸው ትክክለኛውን መንገድ ሊመራቸው ሊያሳያቸው የፈለጉ ሰዎች ናቸው። ጮሌ ብሎ ማለት ፈሸረሐ ሱዱሩሁም ልባቸውን አላህ ፈሸረሐ ሱዱሩሁም ልባቸው ፈሸረሐ ሱዱረሁም ልባቸውን አላህ ያሰፋላቸው ሰዎች ናቸው። ሊልኢስላሚ ወልሁዳ ለእስልምና አላህ ሱብሓነሁ ወተዓላ ልባቸውን ያሰፋላቸው ሰዎች ናቸው። እነዚህ ሰዎች ምንድን ናቸው? ከይስ ይባላሉ፣ ጮሌ ይባላሉ፣ ብልጥ ይባላሉ። ወልሙተከቢሩና ኮራተኞች ደግሞ ሁሙ ለዚነ አራደ አላሁ አን ዩዲለሁም እነሱ ናቸው አላህ ሊያጠማቸው የፈለጉ ሰዎች ናቸው። ኮራተኞች አላህ ሊያጠማቸው የፈለጋቸው ሰዎች ናቸው ይላሉ። ፈጀዐለ ሶድረሁም ልባቸውን አድርጎባቸዋል፣ ضይቀን ጠባብ አድርጎባቸዋል፣ ሐረጀን የተጨናነቀ አድርጎባቸዋል ልባቸውን። ከአነማ የሰዓዱ ፊ ሰማ ልክ ወደ ሰማይ መውጣት እንደሚያጨናንቀው ሁሉ እንደዛ ለእስልምና ልባቸውን አላህ ያጨናነቀባቸው ሰዎች እነዛ ኮራተኞች ይሆናሉ። እስልምናን ሲነሳባቸው ይጨናነቃሉ። እኒህ ሰዎች ናቸው ኮራተኛ ብሎ ማለት አላህ ሊያጠማቸው የፈለጋቸው ሰዎች ናቸው ይላሉ። ፈልሙተከቢር ኮራተኛ ሁወ ለዚ ለም ተንፈቲህ በሲረቱ የውስጥ አይኑ ያልተከፈተለት ሰው ነው። ኮራተኛ ብሎ ማለት የቀልብ አይኑ ያልተከፈተለት ሰው ነው። ሊየኩነ ቢሂዳየቲ ነፍሲሂ كፊላ ነፍሱን ትክክለኛውን መንገድ ለማስያዝ ትክክለኛውን መንገድ ለማስኬድ የቀልብ አይኑ ያልተከፈተላቸው ሰዎች ናቸው ኮራተኛ ብሎ ማለት። ወበቂ ፊል አማ በአይነ ስውርነት ውስጥ የሚሰራከሙ ናቸው። ፈተኸዘ ልሃዋ ኮራተኛ ስሜቱን ያዘ ቃኢደን መሪው የሱ መሪ ማን ነው? ስሜት ነው። ወሸይጧነ ደሊላ የሚያመለክተው ደግሞ መንገዱ ማን ነው? ሸይጧን ነው። ኮራተኞች ይሄ ናቸው። የውስጥ አይናቸው ያልተከፈተላቸው በውር በድንብሩ የሚጓዙ ሸይጧን የሚያመለክታቸው የነሱ መሪ ስሜታቸው ኮራተኞች እነዚህ ናቸው ይላሉ። ፈልኪብሩ ኩራት አፈቱን ዐዚመቱን ሀኢላ ትልቅ የሆነ ከባድ የሆነ በሽታ ነው። ሀኢላ ከባድ የሆነ በሽታ ነው ይላሉ። ወፊህ የህሊኩ ልኸዋሱ ሚን ልኸልቅ በኩራት የተነሳ ብዙ ልዩ ሰዎች ይጠፋሉ በኩራት የተነሳ። ወቀለማ የንፈኩ አንሁ ልዑባድ ከኩራት የሚላቀቁ ሰዎች ጥቂት ሰዎች ናቸው። አላህን ከሚፈሩ ሰዎች ጥቂት ሰዎች ናቸው፣ ያንሳሉ። ኩራት በቀልቡ የሚመጣበት በቃ ብዙ ሰው ነው። ወዙሃድ ዛሂዶች ናቸው ተኩራት ነፃ የሆኑት። ዑባዶች ናቸው ከኩራት ነፃ የሆኑት። ወልዑለማ ዑለማዎች ናቸው። እነዚህ እንኳን ዑለማዎች፣ ዛሂዶች፣ ዑባዶች የሚባሉ እንኳን ኩራት የሚያሰጋቸው ሰዎች ናቸው። ከነዚህ እንኳን ሰዎች ኩራት የሌለባቸው ጥቂቶቹ ናቸው ይላሉ ኢማሙ ገዛሊ ረሂመሁላህ። ፈድለን አን ዓዋሚል ኸልቅ ተራውንማ ሰው ምን ትለዋለህ አሉ። ተራው ሰውማ ኩራት አለበት መቼም። ዑለማ፣ ዛሂዶች፣ ዑባዶች ተብለው እንኳን ተኩራት ነፃ የሆኑት ጥቂት ሰዎች ናቸው ይላሉ። ወከይፈ ላ ተዕዙሙ አፈቱሁ የኩራት በሽታ እንዴት ትልቅ አይሆንም? ወቀድ ቃለ ሰለላሁ ዐለይሂ ወሰለም ነቢያችን ብለዋል፣ ላ የድኹሉ ልጀነተ ጀነት አይገባም መን ፊ ቀልቢሂ ሚስቃሉ ዘረት ሚን ኪብር የሚስቃሉ ዘራ ብናይ ታህል በቀልቡ ውስጥ ያለበት ሰው ሚን ኪብር ከኩራት ብናይ ታህል ኩራት ያለበት ሰው ጀነት አይገባም ብለዋል ነቢያችን ዐለይሂ ሰላቱ ወሰላም። ብናይ ታህል በቃ ብናይ ታህል የኩራት ያለበት ሰው ጀነት አይገባም ብለዋል። እና ለምን ከባድ አይሆንም ይሄ ኩራት የሚባለው በሽታ? ወኢነማ ሷረ ሒጃበን ዱነ ልጀና ጀነት ከመግባት ግርዶሽ የሆነው ይሄ ኩራት ለምንድን ነው? ኩራት ያለባቸው ሰዎች ጀነት አይገቡም ተብሏል። ለምን ግርዶሽ የሆነው ተጀነት ለመግባት? ሊአነሁ የሑሉ በይነ ልዓብድ ወበይነ አኽላቅ ልሙእሚኒን በባሪያና በሙእሚኖች ባህሪ መካከል ግርዶሽ ነው ኩራት ብሎ ማለት። በቃ ኩራት ካለ ሙእሚንነት የለም፣ ግርዶሽ ነው። ኩሊሃ በሙእሚኖች ባህሪ የሙእሚኖችን ባህሪ ለማግኘት አይቻልም ኩራት ያለበት ሰው። ጀነት የሚገባው ደግሞ ሙእሚን ነው።
ስለዚህ ኩራት ያለበት ሰው ትንሽ ብትሆንም ብናይ ብታሃልም ትንሽ ብትሆንም ኩራት ያለበት ሰው ጀነት መግባቱ የማይቀር ነው ይላሉ ነብያችን አላህ Subhanahu Wa Ta'ala አላህ ካልማረው በቀር። ወሲልከል አኽላቅ ይሄ ባህሪ ደግሞ የሙእሚኖች ባህሪ ይሄ አብዋቡል ጀና የጀነት በሮች ማለት እነሱ ናቸው የሙእሚኖች ባህሪ። ኩራት ደግሞ ከሙእሚን ባህሪ ያርቃል። ስለዚህ የሰውዬ የሙእሚን ባህሪ ስለሌለበት ኩራት ካለ የሙእሚን ባህሪ ኩራት ካለበት የሙእሚኖች ባህሪ ስለሌለው ጀነት አይገባም። ምክንያቱም ጀነት የሚገቡት ሙእሚኖች ስለሆኑ። ስለዚህ ኮራተኛ ጀነት አይገባም የተባለው ለዚህ ነው። ወልኪብሩ ኩራት ዩግሊቁ ቲልከል አብዋበ ኩላሃ የጀነትን በር ሁሉ ይዘጋል። የሙእሚኖችን ባህሪ ሁሉ ይዘጋባል። የሙእሚኖች ባህሪ የጀነት በር ነው ብለናል። ያንን ሁሉ ይዘጋባል። ኩራት ካለብህ የሙእሚኖች ባህሪ የለብህም። ስለሆነም ጀነት አገባም ማለት ነው። አላህ ይጠብቀን። ሊአነሁ ላ የቅዲሩ ዐላ አን ዩሂበ ሊልሙእሚን ሙእሚኖችን ሊወድ አይችልም። ኩራተኛ የሆነ ሰው ማ ዩሂቡ ሊነፍሲሂ አን ዩሂበ ሊልሙእሚን ለሙእሚኖች ሊወድ አይችልም። ማ ዩሂቡ ሊነፍሲሂ ለነፍሱ የሚወደውን ኩራተኛ ነው። ኩራተኛ ስለሆነ ለራሱ የሚወደውን ለሙእሚኖች አይወድም። የሙእሚኖች ባህሪ ደግሞ ለራስህ የሚወደውን ለወንድምህ መውደድ ነው። ላ ዩእሚኑ አሐዱኩም ሐታ ዩሂበ ሊአኺሂ ማ ዩሂቡ ሊነፍሲሂ ነብያችን ዐለይሂ ሰላቱ ወሰላም የተናገሩት። አንድ ሰው ትክክለኛ እምነት የለውም ለራሱ የወደደውን ለነፍሱ የወደደውን ለወንድሙ እስካልወደደ ድረስ ነው ያሉ ነብያችን ዐለይሂ ሰላቱ ወሰላም። ስለዚህ ይሄ ሰውዬ ደግሞ ኮራተኛ አይወድም፣ ለሙእሚኖች አይወድም፣ ለራሱ የሚወደው ማለት ነው። ወፊ ሸይኡን ሚነል ኪብር ምክንያቱም ኩራት ስላለበት፣ በቃ ኩራት ስላለበት ለሱ የሚወደውን ለሙእሚኖች አይወድም። ፈማ ሚን ኹሉቅን ዘሚሚን ማንኛውም ቆሻሻ ባህሪ ኢላ ወሷሂቡል ኪብሪ የኩራት ባለቤት ሙጠሩን ኢለይሂ ወደዛ ይጠጋል። ማንኛውም ቆሻሻ ባህሪ ኩራት ያለበት ሰውዬ ይነካዋል። የተከበራችሁ ተመልካቾቻችን ይሄ ኩራት ነገር በጣም አደገኛ ነው። ከረፍት በኋላ እንገናኛለን። ብዙ አትራቁ።